በአንድ ወቅት ላይ በጣም የተከበሩ ብልህ መሪ ነበሩ። እናም እኚህ ብልህ መሪ እየተዘዋወሩ የሚያስተዳድሩትን መንደሮች የመመልከት ልምድ ነበራቸው። አንድ ጊዜም መንደሮቹን ለመመልከት ከአገልጋያቸው ጋር መንገድ ይጀምራሉ። ከአንድ የኩሬ ዳርቻም እንደደረሱ የሚጠጡትን ውሃ ከኩሬው እንዲያመጣላቸው አገልጋያቸውን ያዙታል። እሱም ከኩሬው ሲደርስ ሰዎች ልብስ እያጠቡ ልጆችም ኩሬ ውስጥ እየተጫወቱ ይመለከታል። በዚህም ምክንያት ውሃውን ሊቀዳ ሲል በጣም ደፍርሶ ያገኘዋል። ይህም ለመጠጣት አይሆንም ብሎ በማሰብ ወደ ጌታው በመመለስ የገጠመውን ይነግራቸዋል። እሳቸውም ችግር የለውም፣ ግን እዚሁ ዛፍ ስር ትንሽ አረፍ እንበል ይሉታል። ከ30 ደቂቃ በኋላም መልሰው ራሱን ውሃ እንዲያመጣላቸው ይልኩታል። እሱም ተመልሶ ሲሄድ ኩሬው ተረጋግቶ ውሃውም ንጹሕ ሆኖ ያገኘዋል። ቀድቶም ይዞላቸው ይመጣል። እሳቸውም ውሃውን እየተመለከቱ አየክ፣ ትንሽ በመታገሳችን ውሃውን ምንም ሳናደርገው በራሱ ጊዜ ተረጋግቶ ንጹሕ እንደሆነ፣ አእምሮአችንም ልክ እንደ ውሃው ነው። ጫና ሲበዛበት ሐሳቦቻችን ይደፈርሳሉ። ከዛም ሥራውን በስርዓት መስራት ይሳነዋል። ይባስ ብሎም ለችግሮቻችን መፍትሄ ከመስጠት ይልቅ የገጠመን ችግሮች ማባባስ ይቀጥላል። እናም እንዲህ አይነት ሁኔታ ውስጥ ራሳችንን ስናገኝ መጀመሪያ ማድረግ ያለብን ለአእምሮአችን በቂ ነፃ ጊዜ በመስጠት ሐሳቦቻችን እንዲረጋጉ ማድረግ ነው። ይህም አእምሮአችን ውስጥ የደፈረሱት ሐሳቦች በመጥራት እንደ ውሃው ንጹሕ እንዲሆኑ ያደርጋቸዋል። ከዛም በተረጋጋ መንፈስ አንድ በአንድ ከችግሮቻችን መንስኤ ተነስተን ወደ መፍትሄው መሄድ እንችላለን። ያን ጊዜም አእምሮአችን በሙሉ አቅሙ መስራት ስለሚጀምር በእርግጠኝነት ለችግሮቻችን መፍትሄ እናገኛለን።
የተለያዩ አጫጭር አዝናኝና አስተማሪ ታሪኮች subscribe ያድርጉ፣ የደውሏንም ምልክት ይጫኑ። ይህ ቪዲዮ ተዘጋጅቶ የቀረበላችሁ በይቻላል ሚዲያ ነው።